ብልጫው ምንድን ነው? ክብር ለጌታ ለኢየሱስ ይሁን። አንድን ብረት በምንድን ነው ልታጠሩት የምትችሉት? ብረት ብዝግባችሁ በምንድን ነው? በብረት ነው አይደል? ብረት ብረትን ምን ይላል? Hello, hello፣ ስሙ። ብረት ብረትንም ምን ይላል? ሰውሳ ባልንጀራውን ምን ይላል? ይስላል። ስለዚህ አንድ ነገር የምነግራችሁ ነገር አእምሯችን ሁልጊዜ መታደስ አለበት። አእምሯችን ሁልጊዜ ምን መሆን አለበት? መጠረግ አለበት። ለምሳሌ ቤታችሁን በየቀኑ ትጠርጋላችሁ? አትጠርጉም? አትጠርጋላችሁ አይደል? ስለዚህ ቤታችሁን ታነጻላችሁ፣ ትጠርጋላችሁ። መጽሐፍ ቅዱስ ሲናገር በአእምሯችሁ መታደስ ምን በሉ? ተለወጡ። ለውጥ የሚመጣው በመታደስ ውስጥ ነው። የሰውን አእምሮ ደግሞ የሚለውጠው ንግግሮች፣ የምንሰማቸው ነገሮች፣ የምናየው ነገር፣ ብዙ ነገሮች ወደኛ ይመጣሉና የእግዚአብሔር ቃል የነጠረ ንጹሕ ስለሆነ ያንን ቆሻሻ ከኛ ውስጥ እያወጣ ትክክለኛ በሆነ መንገድ ይገራናል። ክብር ለጌታ ለኢየሱስ ይሁን። ለምሳሌ አንድ ጥያቄ የምጠይቃችሁ ነገር፣ ሁልጊዜ ክፋትን የሚናገር ሰው መልካም ነገር መናገር አይችልም። ገብቷችኋል? ክፋትን የለመደ ሰው ሁልጊዜ የሆነ ነገርም ሲሆን ክፋትን ነው የሚያወጣው። የተሞላው የተሞላው የተጠቀጠቀው ነገር አንድ ነገር ነው። ስለዚህ ብዙ ሰዎች ማንን ይመስላሉ ብላችሁ ካላችሁ የሚሰሙትን ወይም ደግሞ ውሏቸውን ነው የሚመስሉት። አንድ አገልጋይ ከተማረ በኋላ ቢያስተምር ይሻለዋል። ጸጋው በላዩ ላይ ሊመጣ ይችላል። ለምሳሌ ብዙ ጊዜ ማሌዳ ማሌዳ ላይ የኔ ልጆች አባዬ መቅረጫዬ ተበላሸብኝ ይላሉ። አዲስ መቅረጫ እንድገዛላቸው ማለት ነው። ሁልጊዜ ነው በሄድኩ ቁጥር መቅረጫ ይጠይቁኛል። በሄድኩ ቁጥር እንዴ እናንተ እኮ መቅረጫው ምንድን ነው የምታደርጉት እላቸዋለሁ። ወይ ይጥሉታል ወይ የሆነ ነገር ነው የሚያደርጉት። ሁለቱም ነው። በተኛውበት ይመጡና መቅረጫ የለንም ይላሉ። መቅረጫ ማለት አንድን ነገር እነሱ ብዙ ጊዜ እርሳስ ስለሚጠቀሙ ይቀርጹበታል። አንዳንዱ መቅረጫ ሹል ያደርጋል፣ አንዳንዱ መቅረጫ ደግሞ ዱልዱም ነው የሚያደርገው። ገብቷችኋል? ስለዚህ ሁላችንም የምንቀረጽበት መቅረጫው ነው። ከመጀመሪያው ጀምሮ ከሆነ ቦታ ተሞልቶ የመጣ ሰው ያንን ነገር ለመልቀቅ ይቸገራል። እየፈቀፈቀም ቢሆን ምን ይሆን ያ ነገር በብረት ከተፈቀፈቀ በኋላ ወይም ደግሞ grinder የሚባል አለ፣ ያንን ነገር እንዲለቅ ያደርገዋል። ስለዚህ የእግዚአብሔር ቃል ደግሞ የሰዎችን አእምሮ የማጽዳት የማስለቀቅ ጉልበት አለው። ክብር ለጌታ ይሁን። እስኪ በደንብ አሜን በሉ። ስለዚህ የሰውን አእምሮ ብረት አይቀርጸውም። የሰውን አእምሮ ሌላ ምንም ነገር ሊቀርጸው አይችልም። የዓለም እውቀት ሊቀርጸው አይችልም። የሰውን አእምሮ ሊቀርጽ የሚችለው የነጠረ ሕያው የሆነ የእግዚአብሔር ቃልና ቃል ብቻ ነው። ክብር ለጌታ ለኢየሱስ ይሁን። ስለዚህ ዛሬ የአንድ አገልጋይ ብልጫው ምንድን ነው ብለን ስንል የማይለዋወጡ ሕጎችን ተምረናል አይደል? ምን ተምረናል? የማይለዋወጥ፣ በምድር ላይ የማይለወጥ ሕግ አልተማርንም? ዘፍጥረት ምዕራፍ 8ን አልተማርንም እንዴ? ዘፍጥረት ምዕራፍ 8 ቁጥር 22ን ምንድን ነው ያለው? አልተማርንም? ምንድን ነው የሚለው? የማይለወጥ ሕግ ብለነዋል። የማይለወጥ ሕግ፣ የማይለወጥ ሕግ። ይሄ ሕግ ምድር እስካለ ድረስ አይለወጥም። እኔ ልለወጥ እችላለሁ፣ እህቴ ልትለወጥ ትችላለች። ምድር እስካለ ድረስ ይህ ሕግ በዘላለማዊ በእግዚአብሔር አጀንዳ ታስቦ የተወለደ ስለሆነ ሊለወጥ አይችልም። ዘፍጥረት ምዕራፍ 8 ቁጥር 22 ላይ እንደዚህ ይላል። በምድር፣ በጌታ በኢየሱስ ስም አነበዋለሁ። በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አያቋርጡም። እነዚህ ሕጎች ምን አይሉም? አያቋርጡም ወይም አይቋረጡም። ይሄ ሕግ ሊለወጥ ሊቀየር አይችልም ምድር እስካለች ድረስ። ምድር እስካለ ድረስ ይሄ ነገር ይቋረጣል ብለህ ካልክ ተፈጥሮ ከቆመ የእኛም ነገር ይቆማል ማለት ነው። ስለዚህ ምድር እስካለ ድረስ ይሄ ነገር አያቋርጥም። ማንኛውም ሰው በጥቂት የሚዘራ በጥቂት ምን ይላል? በብዙ የሚያጭደው በብዙ ይዘራል። በጥቂት የሚዘራ በጥቂት ያጭዳል፣ በብዙ የሚዘራ በብዙ ያጭዳል። በፍቅር የሚዘራ ፍቅርን ያጭዳል። ስድብን የሚዘራ ስድብን ያጭዳል። ሞትን የሚዘራ ሞትን ያጭዳል። ይሄ በምድር ሕግ ያለ ነው። ይሄ ተፈጥሮ ግድ ነው። ስለዚህ የመጀመሪያው ነገር የማይለወጥ ሕግ ነው ብለን ካል የመጀመሪያው አንድ ነገር የምነግራችሁ ነገር እግዚአብሔር የመጀመሪያው ፍጥረት ሲፈጥር ነግሬያችኋለሁ። ዘፍጥረት ምዕራፍ 3 ላይ አንድ ተንኮለኛ የሆነ እባብ ችግር ፈጥሯል በሰው ሕይወት ላይ።
ያደረገው ዘር ክፋትን ነው በሰው ልጆች ላይ የዘራው። ስለዚህ በዛ ውስጥ የተቀጣው ማን ነው ብለናል። ባለፈው ሲያስተምራችሁ እባብ ምን ሆኗል? ተቀጥቷል። እግዚአብሔር በመልኩና በአምሳሉ የፈጠረውን ሰው ግን አልቀጣውም። እዛ ጋር የተቀጣው ቅጣት አለ። ወደዛ እንመጣለን። እንዴት አልቀጣውም የሚል ጥያቄ ሊነሳ ይችላል። ዘፍጥረት ምዕራፍ 3 ላይ የማይለዋወጠውን ሕግ አይተን ወደዛ ስንሄድ አንድ ነገር ብለናል። የሰው ልጅ ይኖር ማነው የሚኖረው የሆነ ህይወቱ ማለት ነው። አንድ ነገር ያየነው ህይወቱን እንዴት ነው ይሄ ነገር ሊሳካል የቻለው ብለን ስንጠይቀው ውጤቱን አይነግረንም። ማነው ውጤቱን ይነግረንና የተሳካበትን መንገድ ሊነግረን አይችልም ስለማያውቀው የሚልም ነገር አንስተናል። እስኪ በመጀመሪያ ደረጃ እግዚአብሔር እባብን ረገመ፣ አዳምን አልረገመም። ለምን አልረገመም የሚል ነገር ሊመጣ ስለሚችል ምዕራፍ 3 ላይ እስኪ እንሂድ፣ ወደዛ እንሂድ። አሁን ምዕራፍ 3 ላይ ክብር ለጌታ ለኢየሱስ ይሁን። ምንድን ነው የሚለው ምዕራፍ 3 ላይ? በጌታ በኢየሱስ ስም አነበዋለሁ። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱም አትብሉ፣ አትንኩትም። እባቡም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሱ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይኗም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው ይላል። ቁጥር 11 ማነው 10 ላይ እርሱም አለ በገነት ማነው አዳም ነው የሚለው፣ በገነት መካከል ድምፅህን ሰማው፣ ራቁቴን ስለሆንኩኝ ፈራው ተሸሸኩም። እግዚአብሔርም አለ ራቁትን እንደሆንክ ማን ነገረ? ከእርሱ እንዳትበላ ካዘዝኩህ ዛፍ በውኑ በላህን? አዳምም አለ ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፍ ሰጠችኝና በላው። እግዚአብሔር አምላክም ሴቲቱ ይህን ያደረግሽው ምንድን ነው አላት። ሴቲቱም አለች እባቡ ምን አለኝ አሳተኝና በላው። እግዚአብሔር አምላክም እባቡን አለው ይህንን ስላደረግ ከእንስሳ ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ። እርግማን ረገመው፣ የተረገምክ ትሆናለህ አለው። እርግማኑ ምንድን ነው ብለን ስንል እንደዚህ አለው፣ በሆድህም ትሄዳለህ፣ አፈርንም በሕይወት ዘመንህ ሁሉ ትበላለህ። የምትበላው ምግብ ምንድን ነው? አፈር ነው ብሎ ረገመው፣ ተናገረው። አሁን እዚህ ጋር በመልኩና በአምሳሉ የሆነውን ሰው እግዚአብሔር እንዴት እንዳረገመ ታያላችሁ። እዚህ ጋር ምንድን ነው የሚለው? ቁጥር 15 ላይ በአንተና በሴቲት መካከል በዘርና በዘሯ መካከል ጠላትን አደርጋለሁ። እርግማን ነው ይሄ በእባቡ ላይ። እርሱም ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ለሴቲቱም አላት በጸነስሽ ጊዜ ጭንቅሽን አበዛለሁ፣ ጭንቅን አበዛለሁ፣ እረግምሻለሁ አላለም። ጭንቅሽን ግን ምን አደርጋለሁ? አበዛለሁ። በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል። ፈቃድሽ ወደ ማን ይሆናል? አለቃሽ ወይም ደግሞ ገዥሽ እሱ ይሆናል ነው። ከዛ በኋላ እርሱም ገዥሽ ይሆናል። አዳምንም አለው፣ ይኸውላቸው እርግማኑ የት ላይ እንደሚያደርግ፣ አዳምንም አለው የሚያስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩ ዛፍ በልተሃልና ምድር አንተን አላለው፣ ምድር ካንተ የተነሳ የተረገመች ናት። ማን ከማን የተነሳ? ከማን የተነሳ? ከአዳም የተነሳ እርግማን ወደ ማን ሄደ? ወደ ምድር ሄደ። ማንኛውም በረከት የነበረው ወደ ጥልቅ እንዲገባ ከዚህ የተነሳ ምድር የተረገመች ናት ብሎ ካለው በኋላ በሕይወት ዘመን ሁሉ በድካምህ ከእርሷ ትበላለህ። በምን? በድካምህ ትበላለህ። ምን ማለት ነው? አንድ ሰው ላቡን ጠብ የሚያደርገው ለበረከት ሳይሆን ለጥጋብ ብቻ ነው፣ ለመብላት ነው፣ ለመልበስ ነው። ከዛ ያለፈ ሕይወት የለም። ስለዚህ በድካምህ ምን ትላለህ? የድካም ሕይወት የእንጀራ ሕይወት ይባላል። የድካም ሕይወት የእንጀራ ሕይወት ነው። ነገር ግን እግዚአብሔር አምላክ ካልተጨመረበት በማንም ስራ ላይ በረከት አይመጣም። 24 ሰዓት ብትሰራ ወይ ከመናፍስቱ ዓለም ተቀብሎ የበረከትን መንገድ ተቀብሏል። ፍርድ እንዳለው ያውቃል። ክርስቲያን ደግሞ የበረከት ምንጭ በድካም አይደለም፣ በጥረት አይደለም፣ በእግዚአብሔር አብሮነት ነው። አሜን አሜን። የድካም ህይወት የምን ህይወት ነው? የእንጀራ ህይወት ነው። በድካም ምን ትበላለህ? እንጀራን ትበላለህ። ከዚህ የተነሳ ምድር ምን እሾክና አሜከላን ምን ትበል ታብቅል ብሎ አለ። ስለዚህ ይሄ መርህ በክርስቶስ ኢየሱስ ለሚያምኑቱ ይሄንን መርህ ይሄንን እርግማን እግዚአብሔር ለልጆቹ ሰጥቷል። ስለዚህ እዚህ ጋር ላይ በምድር ዘመን ሁሉ እነኚህ ነገሮች አይታችሁ ከሆነ እነኚህ ነገሮች አይቀያየሩም፣ አይለዋወጡም። ይቅርታ፣ አይለዋወጡም። ለምንድን ነው የማይለዋወጡት ብለን ስንል አይተናል ቅድም መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አያቋርጡም የሚል ነገር አሳይቻችኋል። እዚህ ቦታ ላይ እግዚአብሔር ይሄንን ነገር ብሏል። ደክመህ ጥረህ ግረህ ትበላለህ። የምትበላው፣ የምትጥረው የምትግረው ለምንድን ነው? ደክመህ ነው የምትበላው። ብዙ ሰዎች ደክመው ተባርከው ከሆነ አይመስልም። ስለዚህ ብዙ ሰዎች የስኬታቸው ምስጢር ድካማቸውን ነው እንጂ የሚነግሯችሁ በምን አይነት መንገድ ነው እዚህ ቦታ ላይ የደረስኩት የሚለውን መርህ አያውቁትም። እናንተ ግን ከዚህ ቀን በኋላ ለብዙዎች ምስክር ትሆናላችሁ። እስኪ በደንብ አሜን በሉ። እስኪ በሉ ከዛሬ ቀን ጀምሮ እኔ ለብዙዎች ምስክር እሆናለሁ በሉ። ስለዚህ አንድ ነገር መንገር ያለብኝ ነገር ምንድን ነው? የአንድ አገልጋይ እንደ ጻፍኩላችሁ የአንድ አገልጋይ ብልጫው ምንድን ነው? ሁላችንም አገልጋይና አገልጋዮች አይደለንም። በክርስቶስ ኢየሱስ የሆኑት ሁሉ ምንድን ናቸው? አገልጋይ ነው፣ ካህን ነው። ከጨለማ ወደሚደነቅ ብርሃን ጠርቷል። የእሱም በጎ ምን እንድንነግር የንጉሥ ካህናት ነን ይላል። ስለዚህ ይህን ነገር ካወቅን የመጀመሪያው ነገር አንድ ነገር የምነግራችሁ ነገር በመጣር በመጋር ሌሊቱን ሙሉ በመስራት ስኬት አይመጣም። ለምንድን ነው ሰዎች የሚንከባለሉት? ማለት ከክፋት መናፍስት ጋር የማይገባ ነገር የሚያደርጉት ከዛኛው ዓለም የሆነ በረከትን ለመሰብሰብ የማይጥሩት ነገር የለም። ነገር ግን እኛ በመንፈስ ቅዱስ ምሪት በረከታችንን ከፍቶ እግዚአብሔር ያሳየናል። ኧረ አሜን አሜን። ስለዚህ የድካም ህይወት የምን ህይወት ነው? አረ በደንብ መልሱልኝ። የድካም ህይወት የምን ህይወት ነው? እንጀራ። ስለዚህ በረከት በድካም ውስጥ አለ እንዴ? እግዚአብሔር ለያዕቆብ እንደዚህ አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ፣ እባርክሃለሁ አለው። ኧረ ሃሌሉያ! እግዚአብሔር ነው የሚባርክህ። ስለ ደከምክ አይደለም፣ ስለ ጣርክ አይደለም። መስራት ግዴታ ነው። የማይሰራ ሰው አይብላ፣ የሰራ ግን የእጁን ስራ እግዚአብሔር ይባርካል። መጽሐፍ የሚለው የእጅህን ስራ እግዚአብሔር ምን ይላል? ይባርካል። የሚባርክበት መርሁ ደግሞ እንዴት ነው የሚለውም ማወቅ አለብን። ስለዚህ አንድ ሰው አንድ ነገር ማወቅ ያለበት ነገር የመጀመሪያው ነገር እግዚአብሔር አብርሃም ሲጠራ ታዞት ወጣ። ታዞ ሲወጣ እግዚአብሔር በብር፣ እግዚአብሔር በወርቅ፣ እግዚአብሔር በከብት፣ እግዚአብሔር በሰው አብርሃምን ባረከው ይላል። አብርሃምም እጅግ ባለጠጋ ነበረ ይላል። በተኛበት ቦታ ትልቅ መስዋዕት በሰዋ ጊዜ ሰለሞን እግዚአብሔር መጣና 1000 ከብቶችን ሰወለት። በገባዖን ተራራ ላይ እግዚአብሔር እንደዚህ ያለው፣ ምን አደርግልህ ዘንድ ትወዳለህ አለው። ያለው ነገር አንድ ነገር ነው። ይህንን ሕዝብ የሚመራበትን ጥበብ ስጠኝ አለው። ጥበብ ብቻ አልሰጠውም፣ ክብርን ጨመረለት፣ ባለጠግነትንም ሰጠው ይላል። ሀብትን ሰጠው ይላል። ጥበብ ከሀብት ጋር ነው የሚጥመው። ጥበብ ከሀብት ጋር ነው የሚሆነው። እውቀት ብቻ ሰጥቶ ገንዘብ ካልሰጠ ምን ዋጋ አለው? ምክንያቱም ያ ባለጠጋ ሰው እንደዚህ ሆነ ይላል። ትንሽ ከተማ ነበረች፣ መጣ ንጉሥ አጠረባት። ግን አንድ ጠቢብ ድሃ ሰው በዛ ከተማ ውስጥ ነበር ይላል መክብብ ምዕራፍ 9 ላይ ከቁጥር 14 ጀምሮ ነበሩ። ከዛ በኋላ ምንድን ነው የሚለው? ይሄ ጠቢብ ድሃ ሰው ያችን ከተማ ከጥፋት አዳናት ይልና የዚህ ጥበብ የጠቢብ ድሃ ሰው ጥበብ ግን ምን አለች? ተናቀች። ቃሉ ምን አላለችም? ለምን? ድሃ ስለሆነ። ግን ከተማዋን ንጉሱ አላዳነም። ስለዚህ እግዚአብሔር ለሰለሞን ክብርንና ባለጠግነትና ጥበብን ሰጠው ይላል። ስለዚህ አንድ ሰው ስትሰራ በጥረት እንዳልሆነ ልታውቅ ይገባል። ስትሰራ የምትባረከው በማን እጅ ስትሆን ነው? በእግዚአብሔር በረከትና በእግዚአብሔር እጅ ስትሆን ነው። እግዚአብሔር በስራ ላይ ካልተጨመረ ጠንቋይ ቤት መሄድ አትችልም። ላንተ አልተፈቀደም። ሟርተኛ ቤት መሄድ አትችልም። የድካም ህይወት የእንጀራ ህይወት ነው። ከዛ ያልፍ። ስለዚህ ታዲያ ምን ማድረግ አለብን ብለን ስንል የአንድ አገልጋይ፣ የአንድ ክርስቲያን ወይም ደግሞ የአንድ አገልጋይ የስኬቱ ወይም ደግሞ የመብለጡ ምስጢር ትህትና፣ ትሁት መሆን፣ ትሁት መሆን።
ምን መሆን? ምሳሌያችን ማን ነው? ሙሴ እ አይደለም? ኢየሱስ ለመጀመሪያ ምንድን ነው? እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ፣ እኔ ምን እላችኋለሁ? እኔ በልቤም ትሁት አይደል የሚለው? እኔ ምንድን ነኝ? በልቤም ትሁት ነኝ ይላል። በጣም የሚገርመኝ ለምንድን ነው የበረክ ማለት የአንድ አገልጋይ ብልጫው ብለን ስንል በምድር ላይ ካሉ አውሬዎች ሁሉ ተንኮለኛው ማን ነው? እ? የተረገመው ማን ነው? በምኑ ምክንያት? ተንኮለኛ ስለነበረ። የትም ዓለም ላይ ፈልጉ፣ ከምድር አውሬ ሁሉ ዘፍጥረት ምዕራፍ 3 ቁጥር 1ን አንብቡልኝ እስከ 3 ድረስ። ምንድን ነው የሚለው? እናንብበው። ምንድን ነው የሚለው? በጌታ በኢየሱስ ስም አነባለሁ። እግዚአብሔር አምላክም ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ ይላል። እባብ በምድር አውሬ ከነበሩ ሰዎች ይልቅ፣ ማነው፣ ከነበሩ አራዊቶች ሁሉ ምን ነበረ? ተንኮለኛ ነበረ። ሰይጣን የተጠቀመበት የመጀመሪያው አውሬ ማን ነው ብላችሁ ካላችሁ እባብ ነው። ተንኮለኛ። የተንኮለኛ ተቃራኒ ምንድን ነው? ትሁት። እዚህ ጋር ገዳይ ነው፣ ተንኮል ገዳይ ነው። ትሁታን ደግሞ ምንድን ነው ብለን ካልክ የትሁት ጥግ ማን ነው? ያዳነን ማን ነው? ማቴዎስ ምዕራፍ 11 ላይ ቁጥር 28 ላይ የሚናገረው ነገር አለ። እኔ በልቤ ምንድን ነኝ አለ። የመጨረሻው የአገልጋይ ብልጫው ትህትና ነው። ተቃራኒ ሰው እዚህ ጋር ገዳይ ከሆነ ይሄ ነፍሰ ገዳይ ነበረ። የሰው ልጆችን ለማጥፋት የመጣ ተንኮለኛ ነው። ይሄኛው ደግሞ የነፍስ ማዳን ለማድረግ ነው የመጣው። ስለዚህ የአንድ አገልጋይ ብልጫው ትህትና ነው። በምድር ላይ ከሚኖሩ ሰዎች ሁሉ እጅግ ትሁት ነበር ይላል። ማ? ሙሴ ትሁት ነበረ ይላል። ትህትናውን ቀስ ብለን ወደፊት እናያለን። ዛሬ ግን አሁን የማስተምራችሁ ስለ ተንኮል አስተምራችኋለሁ። እባብ ስለሚቀድም፣ እባብ ስለሚቀድም የአንድ አገልጋይ ብልጫው ወይም የአንድ አገልጋይ ብልጫው ምኑ ነው ብለናል? ትህትናው ነው ብለናል። ትሁት መሆኑ ነው አለ። ትሁት መሆኑ ነው አለ ብለናል። ስለዚህ የትህትና ምሳሌያችን ማን ነው? ጌታ ኢየሱስ ክርስቶስ ነው አይደለም? ለሰው ልጆች ራሱን አሳልፎ አልሰጠም? ሰጥቷል፣ ሰጥቷል። የትሁት ተቃራኒ ምን ብለናል? ተንኮለኛ ነው። ስለዚህ ስለ ተንኮል ስናስብ አንድ ነገር እናስባለን። ስለ ተንኮል፣ ተንኮል የማን ባህሪ ነው? ተንኮል አይደለም እንዴ? ተንኮል የማን ባህሪ ነው እንዴ? ምን ነው እየተማራችሁ አይደለም እንዴ? ተንኮል የማን ባህሪ ነው? የእባብ ባህሪ ነው አይደለም? ተንኮል የእግዚአብሔር ባህሪ አይደለም። ተንኮል የእባብ ባህሪ ነው። ሰዎች ነገራቸው የሚያዝባቸው፣ ነገራቸው የሚበላሽባቸው፣ እዚህ ቦታ ላይ እግዚአብሔር በጣም ከሚጸየፈው ነገር መካከል በጣም አጸያፊ ነገር ማን ነው ብላችሁ ካላችሁ ተንኮለኛን ሰው እግዚአብሔር ይጠላዋል። የትሁት ትሁት የሚለው ነገር ትሁታን እግዚአብሔርን ይፈሩታል። ተንኮል አንዳንድ ጊዜ የሆነ ነገር ወደ ላያቸው ሲመጣ እግዚአብሔርን ስለሚፈሩት በኢየሱስ ስም ብለው ቀስት ሲወረወርባቸው፣ የማይገባ ነገር ማሰብ ሲጀምሩ፣ የማይሆን ነገር ማድረግ በጌታ በኢየሱስ ስም ከላዬ ላይ ሂድ ብለው ሊቃወሙ ይችላሉ። እግዚአብሔርን ስለሚፈራ። ለምሳሌ ሂዱና አንድ ነገር ላሳያችሁ። አንድ ነገር ላሳያችሁ። ማሳያችሁ የት ጋር ነው የምትሄዱት? አንድ ነገር የማሳያችሁ ማለት ነው። ምሳሌ ምዕራፍ 14 ቁጥር 2ን አውጡልኝ። ምሳሌ 14 ቁጥር 2። ምሳሌ 14 ቁጥር 2። ሁላችሁም አውጡ። መጽሐፍ ቅዱስ ይዛችኋል፣ ተነጋግረናል። ምሳሌ ምዕራፍ 14 ቁጥር 2 እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። በቅን የሚሄድ ሰው እግዚአብሔርን ይፈራል፣ መንገዱን የሚያጣምም ግን ይንቀዋል። ቅንነቱን ይንቀዋል። ትሁት የሆነ ሰው ማንን ይፈራል? ስለዚህ በሱ ዘንድ ምን አይገባም ማለት ነው? ማን ተንኮል አይገባም። ማንን ይፈራል? ይሄን ያዙ። እግዚአብሔርን የሚፈራ ሰው የተንኮል ሐሳብ እንኳን፣ እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለእግዚአብሔር ያለው ቅንነታችሁ እንዳይለወጥ ብዬ ቅን የሆነውን ሰው ሐሳብ ለመመረዝ ሲመጣ እግዚአብሔርን የሚፈራ ከሆነ በትህትናው ያንን መርዝ ይገለብጠዋል። ሰዎች ክፋት ይዞ ይመጣሉ፣ ተንኮል ይዞ ይመጣሉ። ሐሳብ አለ። አንድ ሰው በቀን ውስጥ ግፋ በል ወደ 6000 ቃላት፣ በሳይንስ እንደዛ ያለ ወደ 6000 ቃላት በቀን ያስተናግዳል ተብሎ ይታሰባል። አዎንታው ነው ክፉን ነው የሚሞላው፣ በሰውየው ነው የሚወሰነው። አሁን ያላችሁት፣ አሁን እየኖራችሁ ያላችሁት የምትሰሙትና የምታዳምጡት የምታዩትን ነገር ነውና ሰው በዘመኑ ሁሉ አንዳንድ ጊዜ ቤት መጥረጊያ ይጠርገዋል ብያችኋለሁ። ቤት ሲጠረግ ሁልጊዜ ንጹህ ነው የሚሆነው። የማይጠረግ ቤት ይበሰብሳል፣ ይሸታል፣ ቆሻሻ ይበዛዋል። የማይጠረግ አእምሮ በሳምንት ውስጥ ሁልጊዜ በየጊዜው ራሱን በእግዚአብሔር ቃል የማይጠርግ ሰው እርግጠኛ ነኝ የሆነ ችግር ውስጥ ይገባል። እየቆሸሸ ነው የሚሄደው አእምሮ። ስለዚህ ምንድን ነው ልላችሁ የሚገባ ነገር፣ እዚህ ጋር ትሁት የሆነ ሰው ማን ነው ብላችሁ ካላችሁ ቃሉን የሚያውቅ። ዳዊት እንደዚህ አለ፣ ጓደኞቼ አለ ምክርን መከሩኝ፣ ምክራቸው ጫወታቸው እንደ ቃል ወይም ደግሞ እንደ ሕግ አይደለም። ስለዚህ ናኩት፣ ዞር በል አልኩት። ብዙ ሰዎች የተመረዘ ሀሳብ መጥተው ሊጨምሩባችሁ ይችላሉ። ሲጨምሩባቸው ብለህ የምትቀበል ከሆነ መርዝ ከቶባል። እባብ ደግሞ መርዝ ከቶ ከሄደ የሚያወጣው የለም። ስለዚህ የማን ባህሪ ነው ብላችሁ ካላችሁ ተንኮል የእባብ ባህሪ ነው። ትሕትና የማን ባህሪ ነው? የክርስቶስ ባህሪ ነው። እኔ በልቤም ትሑት ነኝ፣ ለነፍሳችሁ ምን እሰጣለሁ አለ? ረፍትን እሰጣለሁ አለ። ማቴዎስ ምዕራፍ 11 ቁጥር 28 ላይ በጌታ በኢየሱስ ስም አነበዋለሁ። እናንተ ደካሞች፣ እውነት ነው ደካሞች ነን፣ ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬም በላያችሁ ተሸከሙ፣ ከእኔ ተማሩ። ከእኔ ተማሩ። ከእኔ ምን በሉ? ተማሩ። እኔ፣ እየሰማችሁ ነው። እኔ የዋህ በልቤም ትሁት ነኝና ለነፍሳችሁ እረፍትን ታገኛላችሁ። ቀንበሬም ለዚህ ሸክሜም ቀሊል ነው። ከእኔ ተማሩ። እኔ ምንድን ነኝ? ትሁት ነኝ። የተረገመው የእባብ ባህሪ ነው። አውሬዎች አሉ። እሱ የተጠቀመበት ተንኮለኛ ነበረ ስለሚል ተንኮለኞች በእርግማን ውስጥ ነው ያሉት። ትሑታን ግን ምድርን ይወርሳሉ። እስኪ በሉ ተንኮለኛ ሳይሆን ትሑታን ምድርን ይወርሳል በሉ። ስለ ልብ አይተናል። አንደኛ ልብ አስተምሬያችኋለሁ። ምን ብያችኋለሁ? ምን አይነት ልብ? ጠማማ ልብ። ይሄ ልብ ምሳሌ ስንት ላይ ነው ያየነው? 6:14። ሁልጊዜ ክፋትን ብቻ ያስባል። ምሳሌ ስንት አልኳችሁ? 6:14። ሁልጊዜ ምንን ያስባል? ምሳሌ 6 ምን 14። ሁልጊዜ ክፋትን ያስባል። ሁልጊዜ ክፋትን ነው የሚያስበው። ስለ ልብ አይነት አምስት አይነት ልብ አይተናል። ሌላው ትዕቢተኛ ልብ። ሁለተኛው ምንድን ነው ብለናል? ትዕቢተኛ ልብ። ምሳሌ ምዕራፍ ስንት አልኳችሁ? 16:5። በልቡ ትዕቢት አለ። ሁልጊዜ በዚህ ሰው ውስጥ በልቡ ትዕቢት አለ። ምሳሌ 16:5። ምሳሌ 16:5። ሁልጊዜ በልቡ ምን አለ? ትዕቢት አለ። ሶስተኛ ክፉ ልብ። ክፉ ልብ ምሳሌ 26:23። 26:23። ሶስተኛ ክፉ ልብ። ክፉ ልብ ሁልጊዜ በልቡ ተንኮል ይኖራል።
ለማጥፋት፣ የሆነ ነገር ለማበላሸት፣ ህይወትህን ለማበላሸት፣ ስራህን ለማበላሸት፣ ነገርህን ለማበላሸት የሚጥር ነው። አምስተኛ ማን ነው? አራተኛ ተንኮለኛ ልብ። አራተኛ ልብ። ምሳሌ ምዕራፍ ስንት አልኳችሁ? ምሳሌ ምዕራፍ 26 ቁጥር 24 እዛው ጋር እዚህ 23 ነው። 26 24 24 24። አምስተኛና የመጨረሻ ቅን ልብ ማንን የሚፈራ ነው? ማንን የሚፈራ? ምሳሌ 14:2። የአንድ አገልጋይ ልብ መሆን ያለበት ቅን ልብ ወይም ደግሞ ክርስቲያን በሉት። እኔ ሁሉንም እንደ አገልጋይ ስለምወስድ ነው እንጂ የአንድ ክርስቲያን ልብ ወይም ደግሞ የአንድ አገልጋይ ልብ ቅን ልብ። ቅኖች ምድርን ይወርሳሉ። ቅንነት ተገኝቶብኛልና የአንበሳም አልፍ አልጎዳኝም። ትሁት ማለት ነው። ቅን ማለት ትሁት ማለት ነው። ክብር ለጌታ ለኢየሱስ ይሁን። ተንኮለኝነት የማን ባህሪ ነው ብያቸዋለሁ? የእባብ የማን ባህሪ? የእባብ ባህሪ ነው። ስለዚህ በደንብ ማወቅ ያለብን የማይለዋወጠውን ሕግ እያሰባችሁ አንድ ነገር የምነግራችሁ ነገር እንደዚህ አይነት ችግር ውስጥ ያሉ ሰዎች ለዘላለም ቤተ ክርስቲያን ውስጥ ቢኖሩ ይሳካልኛል ብሎ አያስቡ። ለምን 100 ዓመት አይጸልዩም? ሕግ መከበር አለበት። አንድ ነገር ለሰው የሚሰራው መርህን ብቻ ስትከተል ነው። እዚህ ቦታ ላይ ገመድ ሳልዘረጋ ይሄን ማብራት አላበራ። በሕይወታችን ዘመን እግዚአብሔር የሚለን ቃል ብቻና ብቻ ነው እውነት። የትም ትምህርት ቤት ገብታችሁ ሌላ መምሪያ ልትከተሉ ትችላላችሁ። በዘመናት መካከል ለሰው ልጅ የሚሳካ እግዚአብሔር አብሮት የሚሆን ሰው ምን አይነት ሰው ነው ብላችሁ ካላችሁ ትሁት ወይም ቅን ልብ ያለው ሰው። ስለዚህ ተንኮል የእባብ ባህሪ ነው ብለን ካል የተንኮሉ ባህሪ ምን ይመስላል? ምን አይነት ነው የተንኮሉ ባህሪ? የተንኮሉ ባህሪ ባህሪያት ወይም ደግሞ ባህሪያት በሉት። የተንኮሉ ባህሪያት አንደኛ ይደበቃል። ባህሪው አንድን ሰው ተንኮለኛ ነው ብላችሁ ስትሉት ልታገኙት አትችሉም። የሰው ልብ እጅግ ክፉ ነው። ማንስ ያውቋል? 100 ዓመት ካንተ ጋር መኖር ይችላል። አልታውቀው አትችልም። ይደበቃል፣ ይደበቃል። እንዴት ነው የሚደበቀው ብላችሁ ካላችሁ ተደብቆ በመካከላችን ይኖራል። የሚደበቀው በመካከላችን አለ፣ ግን ምን ይላል? ይደበቃል። ልታገኘው አትችልም። ይደበቃል። ሁለተኛ ነገሥት ምዕራፍ 6 ከ8 እስከ 9። ሁለተኛ ነገሥት ምዕራፍ 6 ከ8 እስከ 9 ይደበቃል፣ ይደበቃል። የሶሪያ ንጉሥ ተንኮለኛ ነው። እስራኤልን ለማጥፋት የማያደርገው ነገር የለም። ወታደሮቹን አዘጋጅቶ ምሽግ እየቆፈረ ተደብቆ ሰራዊቱ በዚህ ያልፋል ብሎ ሲል አድብቶ ሊገላችሁ። አንድ ነገር በጣም በቅርብ ጊዜ የሆነ ነገር አየሁ። በጣም የሚያሳዝን ነገር ማለት ነውና እንትን ነው የጂኦግራፊ ፊልም እያየው ነውና በቃ ይሄ ልክ ነብር የሚመስል ነገር ነውና እንደዚህ በቃ እየተወረወረ ነው እንትን የሚለውና አንበሳ ዝርያ አይደለም እና ይኸው አድብቶ መሬት ላይ ተኝቶ ተኝቶ ሚዳቋን ይጠብቃታል። በሸማኔ ጌታ ይባርክሽ። እና ተኝቶ ልክ አይኑን ገትሮ አይቶ ስትገባለት ሮጦ ሲል ስፓልት ላይ ወጡ። ሮጦ ስፓልት ላይ ወጣና መኪና መጣበት። ከዛ በእግሩ ይዟት ፍየሏ ማን ልክ እቺ ሚዳቋ ትጮዋለች። እነዛ መኪና ውስጥ ያሉት አላስተዋሏትም። ዝም ብላ ጮኸ። መጨረሻ ምን አደረገ መሰላችሁ? ቶሎ ብሎ አንገቷን ያዛትና እየጎተተ ይዟት ሄደ። አመለጥኩ ብላ ስትል ማለት ነው። አንዳንድ ጊዜ ልክ ተንኮለኛ ሰው አድብቶ ይጠብቃል። አድብቶ ነው የሚጠብቅሽ። ልክ ወጥመዱ ላይ ስትገባ ጧ። ስለዚህ አታውቀውም። አብሮ ይበላል፣ አብሮ ይጠጣል። እባብ እኮ ወደ ገነት የገባው በምን ሁኔታ እንደሆነ ባናውቅም ገብቷል። እሷ ከባሏ ተነጥላ መጥታለች።
ባሏ አጠገቧ አልነበረም። ተነጥላ ስትመጣ ነው ያገኛት የተኮሰባት። የዛሬው የሚተኮሰው ሌላ ተኩስ ነው። በዚያ ጊዜ የተተኮሰው ግን ቃል ነው። ስለዚህ እንዴት ነው ልናውቀው አንችልም። በውስጣችን ይደበቃል። ልክ አድብተው እየጠበቁ እያሉ አንድ ግን አይኑ የበራ ሰው አለ። በኢየሱስ ስም አይኖቻችን ይብሩ። ከእንደዚህ አይነት ሰዎች እግዚአብሔር ሊያስመልጠን ከሆነ አይኔ ይብራ የሚል ጮኸ አሜን ይበል።